ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ደን ደን ደና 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 ትላለህ።
Yes ዳና።
ፍቅር ሾው።
አለን ሾ።
ሁሉ ሰላም?
ድርሾ አለን አለን አለን።
አለን። ወዳጆቻችን እንዴት ናችሁ? የሚያጠግብ ጨዋታ ይዘን ዋናው ስቱዲዮ ላይ ከቻሳ ብለናል። ፍቅሩ አለ። ኮሜዲያን ፍቅሩ ሾው ይባላል።
አለን ሾ፣ ያራገኝ ልጅ ሾ ድርሾ። በነገራችን ላይ ባለፈው መንገድ ላይ ቁጭ ብዬ ልሻለሁ ድርሹ፣ እና bus station ጋር ነው ቁጭ ብዬ ከሩቅ ባሻ ሲመጡ አየኋቸው። እና አጋጣሚ ሆኖ ያው ነጭ በነጭ ነበር ለብሼ የነበረው።
ፏ ብትል።
አዎ፣ ነጭ በነጭ ለብሻለሁ። ከሩቅ አዩኝና ምናምን መጡ። ከዛ አልፎኝ ሲሄዱ እንዴ አስቀይሜያቸው ነው እንዴ ምናምን፣ ባሻ እንዴ ምንድን ነው ስለ እንዴ ፍቅሩ በስማም እኔ እኮ ጭራሽ እንኳን አንተ ሰው አልመሰለኝም ማለት እንዴ እና ምን መስየት ነው ሲል እኔ እኮ የትኛዋ ራስ ነች ወተት የሞላ ጡጦ ጥላ ሄደችው እዚህ bus station ጋር ብዬ፣ ኧረ ባሻ ተው ተው ምን አደረኩት ባኮት። ሌላ ቀን ምን ሆነ መሰለሽ ደግሞ ድርሹ፣ ባሽ አንዳንዴ ያው ጥበቃ የሚሰሩበት እንትን አለና ተቆጣጣሪያቸው አለ። ስምንተኛ ፎቅ ላይ አይተውት እና እሳቸው ገና እዚህ ጋር ሰው ሊያናግሩ ወይ walk ሊያደርጉ ገና ሲሉ በደቂቃ ውስጥ መሬት ያዩታል። ይሄ ሰውዬ በምንድን ነው የሚወርደው? በመንፈስ ነው። ግራ ገባቸው በጣም በቃ። እና ሁሌ እንደዚህ እየሆነባቸው ተቸግረው ያው አንድ ቀን አጋጣሚ ሆኖ አይተውታል። ከዛ በኋላ ወረደ ወደ መሬት። እየላከለከ ነው። ባሻ አሁን ከላይ ስልክ ወድቆብኝ ነው አላዩም ይላቸዋል። ቀድማ መጥቶ ይሆናል እኔ ምን አውቅልሃለሁ። ጠብቀዋል። አዎ፣ በጣም ይሄን ያህል ፈጣን እንትን ነው ባሻ። አዎ።
ባሽዬ ይመቻቸው ወገኖቻችን። ፕሮግራማችን እንደቀጠለ ነው። ዳና ኮኔክሽን አንዱ ለጨዋታ
እንደ እናውራ እንጂ ድርሹ፣ እናውራ እንጂ ካላወራንማ ምን ዋጋ አለው? አዎ፣ አንዳንድ ጊዜ አይተሻል፣ አንዳንድ ራስታ አለ ጠንካራ። እኔ በምን እንደሆነ እንደዚህ እንደሚያጠነክሩት አላውቅም። እና ልጁ ራስቶ በቃ ኃይለኛ ራስታ ነው። እንደዚህ አድርጎት በጄል እንዲያቆሞታል እና አክሱምን አናቱ ላይ ይዞ የሚዞር ነው የሚመስልሽ። አዎ። እና ባሻ ደግሞ እንደምታውቂው ያው በትርፍ ሰዓታቸው ጸጉር ያስተካክላሉ።
ያስተካክላሉ።
አዎ፣ busy ናቸው። በነገራችን ላይ ባሻ የማይሰሩት ስራ የለም። እና ከዛ ልጁ ወንድሙን ይዞት የመጣው በቃ ሊያስቆርጠው ተናደ ገባ። ሲገባ ባሻን አያቸው። ባሻ ምንድን ነው ምናምን ነገር ምን ፈልጎ ነው ምናምን ነገር አሉ። አይ ጸጉሩን እንዲቆረጥ ነው። እንዴ ታዲያ እኛ ዛፍ እንቆርጣለን አይደል የጸጉር እንጂ ያስወጡት አሉ። መጀመሪያ ባሻ ቆሞባቸው ነው። አዎ። ከዛ ወንድምየው ጸጉሩን ፈርፈር ፈርፈር አደረገውና ብትና አደረገውና ይኸው ጸጉር እኮ ነው አሁን dread dread ተቆጣጥሯል። ይኸው ጸጉር እኮ ነው ምናምን ሲል አይ ቁጥቋጦ ማንመነጥር ማስወጣልኝ አሉ ባሻ። እና ቢስተካከል ያ ነገር እንትን ልል ፈልጌ ነው። ባሼ ያው ደግሞ አንዳንዴ ደግሞ ታውቂያለሽ አንድ ልጅ አለች እና ባል አላት እና ያው ቅድም እንደነገርኩሽ እኔንና እንትናን ነው የሚመስሉት ሲተያዩ ማለት ነው። እሷ ጀሶ የጠገበ ግድግዳ፣ እሱ ወተት የሞላ ጡጦ ነው የሚያክሉት። አዎ በጣም ነጭ ሲለብሱ እንደዛ ናቸውና እና ለባሻ ነው የምንነግራችሁ። በቃ ስሜቱ እየቀዘቀዘ አስቸገረኝ። እኔ ሰውነቱ ሁሉ ቅዝቅዝ ይላል። እኔማ በቃ ማታ ስንተኛ ሞቅ ቢለው ብዬ አንድ ጠርሙስ ጅን እኮ ነው የማስቀምጥለት ግን አለች። አዎ በዛ ሞቅ ብሎ ሲተኛል መካከል ላይ ሰውነቱ ቀዝቅዞ ነው በቃ ሲተኛ ሁሉ ሰውነቱ ቀዝቅዞ ነው የሚያነገው አለች።
ወይኔ።
በየቀኑ አንዳንድ ጠርሙስ ጅን ያጣሽ አለ። በቃ ጂኑን አጠጪውና ሞቅ ሲለው ጠርሙሱን ጥለሽ አሉት። ፔርሙስ ውስጥ አሳድሪው እንዳይቀዘቅዝ አሉ ባሻ። ምንም አማራጭ የለም። አዎ፣ እንዳይቀዘቅዝ ሻ
እየቀዘቀዛት እየቀዘቀዘኝ
አዎ፣ እንዳይቀዘቅዝ። ፍቅርሽ፣ አዎ።
እየቀዘቀዘኝ ፍቅርሽ ሲነጋ ከጎኔ ይኸው እንዲህም ሊከሰት ይችላል።
አጣውሽ።
ለማንኛውም ፍቅር ይስጠን ወዳጆች። ሞቅ ሞቅ ባለው ሀገራችን፣ ሞቅ ሞቅ ያለው ፍቅራችን፣ ሞቅ ሞቅ ያለው ድምቅ ያለው ሳቃችን ፍቅራችንን ያስቀጥለዋል ወዳጆች።
አዎ ድርሽዬ፣ በነገራችን ላይ እንደዚህ ብዬ አሰብኩኝና አሁን ለምሳሌ አዲስ አበባ ውስጥ አንድ ጉልበተኛ ነኝ ባይ ግን የሆነ ፈሪ ቀማኛ ሌባ ቢኖርና ነው።
ቢኖርና የለም ግን።
እኔ እንጃ፣ እኔ አጋጥሞኝ አያውቅም።
Data አልሰራም፣ ይቅርታ።
ለዛ ነው አላረጋገጥኩም። እና አርቲስቶቻችንን ያው መንገድ ላይ እየጠበቀ ስንት ይዛል ያለህን አምጣ ምናምን እያለ ቢነጥቅ ምን ይሉታል በዜማ የሚለውን ነገር ነው።
በዜማ።
በዜማ እነሱ ምን አይነት መልስ ይሰጡታል፣ እሱስ ምን ይላችኋል የሚለውን ነገር ነው ማየት የፈለጉት። እና መጀመሪያ ጥላሁን ገሰሰንና አረጋኝ ወራሽን ነው አግኝቶ መንገድ ላይ ያው ስንት ይዛል ብሎ አረጋኝን ሲለው ያው ሌባው ማለት ነው። እና አረጋኝን ያው እንደሌለው ዝም ሲል አረጋኝን በዜማ ነው ራሱ ሌባው ነው የሚዘፍንለት። እስኪ ዘለል ዘለል ይለዋል። ኮሽ ኮሽ እንዲል ነው ለመስማት ነው።
በዚህ ጊዜ ጥላው ምን እንደሚል ታውቂያለሽ ማለት ነው። የሚያደንቅ የለም ወይ የሚረዳህም እያለ ካልሆነ ከሌለህ የለህም።
ነው አይ
ጥላሁን ገሰሰ ነው።
ጥልዬ ነው ጥልዬ ነው።
አዎ። ከዛ ያው ጥላሁን እንደዚህ ማለት ስላለበት ማለት ነው። ከዛ ፀሐዬ ጋር ይሄዳል ማለት ነው። ፀሐዬን ሄዶ ስንት ይዛል ሲለው ፀሐዬ በሊጣል ሽጉጥ ያወጣል ማለት ነው።
ወይ
ተባለ እንዴ ብሎ ነው ሽጉጥ የሚያወጣ። ተባለ እንዴ ሲለው ሌባው ጎማን በጤና ማጭ ጎማን በጤና ምንም አማራ ራሱ ሌባው ነው የሚሮጠው። እና ሩጤት እንደሚሄድ ታውቂያለሽ? ሀመልማል ቤት ነው የሚሄደው። ሀመልማል ቤት ይሄዳል፣ ያንኳኳል። ስትከፍት ማለት ነው እንዳየችው ስሙን አንተም ላትበጀኝ እኔም ላልበጅ አትድረስብኝ ያስፈራል ልጅ ጥርቅም ምንም አማራጭ የላትም።
Okay።
በብራ ተናዶ ሲመለስ መንገድ ላይ አሸናፊ ከበደን ያገኘዋል።
ጀግና። Okay።
ከዛ ሲጠይቀው አሸናፊ ምንድን ነው የሚለው? አግኝቶ ያጣ ሰው ቀን የጨለመበት አንድ ብርም የለው ራሱ የሚያመሽበት ምናምን ነገር ይለዋል። ወይ ምናምን ብሎ ወደ አስቴር ጋር አስቴር ስመጣ ከሩቅ ያና አስቴር ጋር ሲሄድ አስቴር ኃይለኛ ነች። በነገራችን ላይ አስቴር ኧረ በጣም ኃይለኛ ነች።
አይደለ? እሰይ አስቱካ።
በቦክስ ፊቱን ስለው ራሱ ሌባ ሲል ራሱ በድሎ ራሱ አለቀሰ። በአንድ ቡጢ ብቻ ፊቱ ፈራረሰ። አስቱካ ኃይለኛ ነች። ገብቶሻል። እና ከእሷ ሽሽት ሲሮጥ ማን ያገኛል? ሰለሞን ተካን ያገኛል። ስንት አለ ሲለው አንተም 0-0 እኔም 0-0 እንዴት አንድ እንሁን ዘንድሮ ሰው ዘሩን ዘርዝሮ የለም አዎ፣ አንድ እንሁን ነው። ከዛ በኋላ ማን ያገኛል መንገድ ላይ አብነት አጎናፍር ማዲንጎ፣ አብነት አጎናፍርና ማዲንጎ ይመጣሉ። ከዛ አብነትን ይተናነቋል። በቃ ሲሉ አብነት ራስ ታራቂስ የለም ወይ ሀይ የሚለን ሰው ገላጋይ ሲል ማዲንጎ እንደው ለኛ ዳኛ ሸንጎ የለም በአገር ሸንጎ የለም በአገር ምናምን ሲል ጌትሽ ማሞ ይደርሳል።
እሺ።
ወደ ጌትሽ ማሞ ሲያይ ጌትሽ አሁን ነቄ ናት እንከባበር፣ አይ እንግዲህ እንከባበር ስትል ያው ሶስት መሆናቸውን አውቆ መንገድ ይለቃል ማለት ነው።
ደስ ይላል፣ ደስ ይላል። ወዳጆቻችን ዳና ኮኔክሽን እንደቀጠለ ነው የሚገኘው። ፏ ብትነ በሉልና ተጨናነቁ እያለን ነው የምንገኘው። ለህይወታችሁ ደስታ ያስፈልገዋል ወዳጆች፣ አለበለዚያ እንዝጋለን ካልሳቅን፣ ካልተዝናናን፣ ፈታ ካላልን እያልን ነው።
እውነት ነው።
ደስታችሁ ዋስ ጠበቃ የሆነው ዳና ኮኔክሽን ደግሞ አለ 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 እያልን ነው። እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። የዳና ልጆች ይዘን መተናል። ቀልድ በነፃ ነው፣ እኛ ጋር አናስከፍልም ወዳጆች። አዎ።
ባሻ ደግሞ አንድ ጊዜ ምርቃት ያው መቼም ያው ባሻ ምርቃት ድንኳን ካዩ ያው አያስችላቸውም።
እውነት ነው።
አዎ እና የሆነ ቀን የግንቦት ልደታ ቀን ነው እና ድንኳን አዩ ምናምን እየተጨፈረ ነው ምናምን ነገር ባሻ የገቡ ከዛ እንዲህ ምን ይጣሉት እንግዳ ናቸው ተንከባከቧቸው ምናምን ተባለ ምናምን ነገር። ከዛ ቁርጥ የቅቅል ጥብስ ምናምን የፈለጉት አለ ምናምን ሲባል ኧረ እኔ ቁርጥ ጥሬው ይሻለኛል ምናምን አሉ። ግማሽ ኪሎ ጥሬ ቀረበላቸው፣ ወይን ቀረበ፣ ጠጡ ምናምን ነገር ዘጭ አደረጉ። ከዛም በኋላ በሉ እንግዲህ አመት አመት ያደርሰን ምናምን ብለው ባሻ ሊወጡ ሲሉ እንዴ ምንድነው ክፈሉ ሂሳብ ምናምን ነገር አላቸው።
እንዴ
እንዴ ባር ነው እንዴ አሉ። እና ምንድነው እኔ እኮ አድባር መስሎኝ ነው አሉ። መጀመሪያ የገቡት ምርቃት ነው። አድባር መስሎኝ ነው አላ። በል ክፈል ክፈሉ ምናምን ሲል ሲገግምባቸው ከዛ ምን ቢሆን ጥሩ ነው ባለቤቱ መጣ ተነገረው። በቃ ችግር የለውም ስልኮትን አስይዙና ነገ አምጥቶ ይከፍላል። ስልኮትን አስይዙና ውጡ ይሏቸዋል። 0913 22 ባሻ ባሽዬ ነቅ ናቸው።
አናመሰግናለን።
እና አንድ ጊዜ ምን ሆነ መሰለሽ፣ አንድ ልጅ ያው እንግዲህ አንዳንዴ ሳይተዋወቁ መጠባበስ አስቸጋሪ ነው ብዬ እነግርሻለሁ። ድርሽ መጠናናትንና ከዛ መጥናት ነው።
መጠናናትን የመሰለ
መጠናናት ካለ መጥናት አለ ድርሽ።
ምክንያቱም ጋብቻ በአስተሳሰብ መጋባትም ስለሆነ ማለት መግባባት አለባቸው።
እውነት ነው። አዎ አለባቸው። አዎ እነዚህ ግን ምንም ሳያገባቡ ተጋቡ አልልሽም፣ ገቡ ገቡ አዎ ከዛ በኋላ በቃ እሱ ቀድሞ ገብቶ ምናምን ነገር እሷ ሳመጣበት ምናምን ብሎ አጋጣሚ ሆኖ ለካ ትንሽ አንድ እግሯ artificial ነው እና ግልጹን ቢነግራት እኮ ምንም ማለት አይደለም።
ገቡ ጥልቅ።
መጀመሪያ ቢነጋገር አልጋ ስር ደበቀ፣ አልጋ ስር ከተተ ምናምን። ከዛ በኋላ ከፍተሽ ግቢ ክፍት ነው ክፍት ነው አላት። ከዛ ከፍታ ዘው ስትል ተኝቷል እሱ እዚህ ጋር ጫማና እግር አየች። ለሁለት ለሁለት እያለች ተመልሳ ጫየቻ ከስር አልጋ ስር ተደብቆ መስሏት ነው ድርሽ ለሁለት ያለች። እንደዚህ አለ። አንዳንዴ ደግሞ እነግርሻለሁ አንድ ልጅ ነች አሉ እና ከሆነ ልጅ ጋር ያወራሉ ምናምን ይግባባሉ ምናምን ያባብላታል በብር። ክፍለ ሀገር ነው እና በብር አባብሏት ምናምን በቃ 10 ብር ሰጣት እና ይኸውልሽ እኔ ያዝኩት class ይኸውልሽ እዛ ጋር ነው መደዳዎቹ ላይ ሻቸው class እዛ ጋር አይኛው አራተኛው ላይ ምናምን ነገር አላት። እሺ በቃ ኧረ ሂድ አንተ በቃ ሰው እንዲያይ ሂድ መጣሁ እኔ ሂድ አለችው። ከዛ ገባች ገባ እሱ ምናምን እየጠበቀ ነው። ስትሄድ ሁሉም class ኦች አንድ ሆኑባት። እንዴ አለች ይሄ ግድም 10 ብር የሰጠኸኝ ቅድም እየጠራች እንዴት አታውቀውም? ኧረ ቅድም አንተን እኮ ነው 10 ብር የሰጠኸኝ ቅድም ያለችው እና የማትረሳኝ ሰው ነች ልልሽ ፈልጌ ነው። እና መንገድ ላይ ባሻ ባለፈው ቄራ ጋር ነውና ቄራ ጋር እየሄድን ነው፣ አብረን እየሄድን ነው። ከዛ የበረሮ ማጥፊያ፣ የበረሮ መግደያ፣ የበረሮ መግደያ ይላል። ከዛ እንዴ ፍቅሩ፣ ኧረ በረሮማ እኔ በጣም አስቸግሮኛል፣ ናና እንግዛው ምናምን ሲሄድ ያው አንዳንድ ደግሞ ነጋዴዎች ታውቂያለሽ፣ ፈላጊ ሲሆን ያስወድዳሉ፣ ይጨምራሉ። ከዛ ስንት ነው ምናምን አሉ ባሻ። 100 ብር፣ 100 ብር ብቻ በቃ በረሮን እርግፍ አድርጎ ነው የሚያጠፋው፣ ከቤት ውስጥ ልምን የሚያደርገው ምናምን። ልጁ ፈጣጠነ በጣም። ከዛ 100 ብር ነው መጨረሻው ንገረኝ እንጂ ምናምን ነገር አሉት። እንዴ በረሮ መግደያ ነው እንጂ ኑሮ ማደላደያ መሰል እንዴ ቀንስ አሉት። አዎ ቀንስ ይሉት እሱ። አዎ ኧረ ከ100 ብርማ አይቀንስም ምናምን ነገር አለ። ሲያንገራግሩ አይቶ ስማ አሉት፣ እንኳን ምንም ያላረጉኝም በረሮች አሉ በሬዎቼን የጨረሱትን ቀበሮች ይዞ ፍርድ ቤት ቢያቀርብልኝ እንኳን በ100 ብር 10 ብር አልገዛም ብለው ሄዱ። በጣም ተናደው በረሮ ለበረሮ ማጥፊያ ይሄን ሁሉ ብር ባሽዬ ሊያወጡ አያወጡም አያወጡም አሉ። አዎ ባሻ እንደዚህ አይነት እንትን አያውቁም ታውቂያለሽ። ነቄ ናቸው። አዎ እና አንድ ጓደኛ አለ ግን ያው ምን ልልሽ ፈልጌ ነው ይሄ የጫት ሱስ መቼም አስቸጋሪ ነው።
ነቄ ናቸው።
ጫት ኧረ እኔስ እንኳን ቃሚ ያላረገኝ በስመ አብ።
ውይ ፍቅሩዬ፣
እኔ እንኳን ቃሚ ያላረገኝ በእውነት በስመ አብ ወወልድ ወመንፈስ ቅዱስ።
የቦሌ ሚካኤል አድማጮች እንዴት ናችሁ? ይህ መልእክት ስትሰሙ ትላለህ።
ያው ያቁኛል። እኔ ሲቅም ራሱ ሰው በስመ አብ ብዬ ነው የማልፈው፣ ያውቃሉ። ዝም ብዬ ተቀላቅዬ አጠገባቸው ዱቅ ነው የምለው።
አዎ ፍቅሩዬ፣
ዝም ብዬ አዎ ቀንጥሼ ነው ቁጭ ምለው። ከዛ ይዤ ዝም ብዬ አዎ።
ከዛ አጎርሳለሁ።
እና ግን አንድ ወዳጃችን ምን ይላል፣ ስልክ ይደወልለታል እና መቃሚያ የለውም ችስታ ነው። እና በቃ ያው አልጀበነ ምናምን ነገር የአየር ሰዓቱ እየደረሰበት ነው። ደወለና አንዱ ወንድሙን ነው የሚጠይቀው፣ የእሱን ወንድም ፈልጎት ነው። እና ወንድምህን ለስራ ፈልጌው ነበር፣ በእናትህ የት አገኘዋለሁ? አሁን አስቸኳይ ስራ ነው ምናምን ነገር አለው። አረ ችግር የለውም በቃ ይኸውልህ ና ና ና ይኸውልህ እዚህ ጋር እንትኑ ጋር አወቀው ስቴዲ ባር አካባቢ እዛ ጋር ስትደርስ ወደ ላይ ውጣና የሆነ የቼሪ ጫት ቤት አለ። ቼሪ ጫት ቤት በር ላይ ቆመህ ደውልልኝ፣ እዛ ነው ያለው፣ እዛ ጋር ደውልልኝ አገናኛለሁ ያያል ምናምን ነገር አለ። እንደምንም መጣ ምናምን እያጠያየቀ ጫት ቤቱ በር ጋር ደረሰና ደወለ። ጫት ቤቱ በር ጋር ነኝ አሁን የቼሪ ጫት ቤት በር ጋር ነህ አለው። በቃ አንድ ገለምሶ ገዝተህ ይዘህልኝ ናና ስቅም ይገለጥልኛል አሳይሃለሁ አለው። ሲመረቅር አለበለዚያ አንድ ገለምሶ ገዝተህ ይዘህልኝ ይሄን ያለው የሚያስብለው ጫት አስቸጋሪ ነው። እንቀንስልኝ
መድኃኒቱ ተገኝቷል ብለናል። ቅዱስ ሚካኤል ጋር ጎራ በሉ ወዳጆቻችን። ወይኔ ይሄ ሰዓት ደግሞ ደረሰ።
ሄደ እንዴ? አንድ ወሬ ላውራ እንጂ በእናትሽ ሳይድ ማለት ነው። እና ባሻ ናቸው የነገሩኝ። በነገራችን ላይ ምርጫን አስተካክል ለሚል ምሳሌ ነው የነገሩኝ። ምርጫዬን እንዳስተካክል ነው። እና አንዱ ሙቶ ነው አሉ ሲኦል ሄደና አሉ እና በቃ መንግስተ ሰማያት ላይ በትልቅ screen ሲኦልም ገነትም ይታያል አሉ። እና ገነትን ሲያዩት በቃ እንደዚህ መላእክቶች እንትን ሲሉ ሲጸለይ ምናምን እንዲህ ዝማሬ ሲደረግ ምናምን ነው። ሲኦልን ሲያዩ ቁርጥ እየተበላ ውስኪ እየተጠጣ ምናምን ነገር በቃ እንደዚህ በ mini በ bikini ምናምን እየተጨፈረ ነው።
ወይኔ።
ከዛ እኔማ እዚህ ይሻለኛል ፈታ ብላ አይሻልም እንዴ ብሎ ሲኦልን መረጠ ማለት ነው።
ይገርማል።
አዎ፣ ከትንሽ ቆይታ በኋላ ግባ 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 ተባለና እሳት ውስጥ ጥልቅ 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 ሲል እንዴ አለ ሰውዬ፣ ቅድም ያየሁት ምንድን ነው ሲል እሱማ የምረጡኝ ቅስቀሳ ነው አለ አንዱ። አዎ፣ ስመርጡ አስባችሁ ምረጡ ለማለት ነው። አዎ፣ እንደ እንትኑ አስተካክል ነው።
ምርጫ ተስተካክል
አዎ።
እናመሰግናለን ወዳጆቻችን። ዳና ኮኔክሽን ይሄን ይመስል ነበር። እንወዳችኋለን፣ እናከብራችኋለን። ከቀሪ የጣቢያው ፕሮግራሞች ጋር ቆንጆ ጊዜ እንዲኖር ተመኘ። ፍቅሩ እስቲ ቆይ
ቆይ ቆይ። አዎ፣ እሺ።
ይጠብቁን።
Work, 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 work.